አድርግና አብረን እያመሰገን ወደፊት እንሄዳለን። ወደ ውጭ ስትሄዱ በር ላይ ንብረታችሁን ጠብቁ። እያንዳንዳችሁ ኦርቶዶክሳውያን የቤተክርስቲያን ልጆቻችን ሞባይላችሁን፣ ንብረታችሁን ጠብቁ። ምክንያቱም አትስረቅ የሚለውን ሕግ ተሳስቶ አንዳንድ እንክርዳድ አይታጣምና ለዚህ ነው የምንነግራችሁ። ስለዚህ ስትወጡ ከራሳችሁ ጋር ሆናችሁ ስታመሰግኑም ንብረታችሁን ጠብቁ፣ እልል እያላችሁ። አዎ፣ ወደፊት ቶሎ ቶሎ እየሄዳችሁ በሰዓታችን መጠቀም ስላለብን ነው። እንደነገሯችሁም ክቡር አባታችን ክቡር ሊቀ ስልጣናት ቆሞስ አባ ገብረስላሴ በላይ የደብራችን ዋና አስተዳዳሪ የቅዱስ ገብርኤል ጉዳይ ሁላችንም በእውነት የምናስብበት ነው። እያንዳንዳችን አሻራችንን ጥለን ማለፍ ይገባናልና የቤተ ክርስቲያናችን ልጆች ኦርቶዶክሳውያን ሁላችን እዚህ የመጣነው በልባችን ያሰብነውን ነገር ሁሉ ሲሚንቶውንም ብረቱንም አንገብጋቢ አሁን የሆነው ብረት ነው። ስለዚህ እያንዳንዳችን እዚህ ያለነው ሁሉ አንዳንድ ብረት ገዝተን ከሄድን እግዚአብሔር ከፈቀደ ለሐምሌ ገብርኤል ልዩ እስከ ላይ ጣራ ደርሶ እናገኛለን ማለት ነው። ሁላችን እያንዳንዳችን ልንረባረብ ያስፈልጋልና ስለዚህ ይህንን በልባችሁ አስባችሁ በኋላ በአውደ ምሕረቱ ላይ የምንጠይቃችሁና የምንሰበስብ ይሆናል ማለት ነው። ሌላው እንግዲህ ምዕመናን ሁላችንም እንደተረዳነው ነገ በዓለ ጾሙ ይገባል። የወንጌል አገልግሎቱም እንደተለመደ ሁሉ ይሰጣል። ሁላችንም እንግዲህ እያንዳንዳችን ከራሳችንም ከኛም ጀምሮ ራሳችን ለንስሐ በማዘጋጀት እግዚአብሔርን የምንለምንበት ምድራችን ከመከራ የምታርፍበት ዘመን ሊሆን ይገባልና ከንስሐ አባቶቻችሁ ከመምህሮቻችሁ ጋር እየተነጋገራችሁ ይህንን በዓለ ጾሙን እንድትይዙ ነው የምናሳስባችሁ። ትልቁ ነገር በመብል በመጠጥ አይደለም ጾሙን መቀበል የሚገባው፣ በንስሐ ነው መቀበል የሚገባው፣ ራስን በማዘጋጀት ነው ወገኖቼ። ለዘመናት እኮ ብዙ በላን ጠጣን፣ ውጤት የለው። ስጋ ወፈረ፣ ብዙ ጥፋት አጠፋ። ስለዚህ ያንን ሁሉ ትልቁ ነገር ጾም ማለት ፈቃደ ስጋን ለፈቃደ ነፍስ ማስገዛት ነው ዓላማው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምሮዋም ይሄ ነው። ስለዚህ ፈቃደ ስጋን ገጥቶ ለፈቃደ ነፍስ ማስገዛት ነውና ሁላችንም በእውነት የተዘጋጀንበት የሚያሳስበን ጉዳይ ቢኖር የጾማችን የጸሎታችን እግዚአብሔር የምሕረት ፊቱን እንዲመልስልን ነውና የአባቶቻችንም ጸሎት ይሄ ነው። ዛሬ እድሉ ገጥሟችሁ በቅኔ ማህሌቱ ላይ ያደራችሁ ምዕመናን እጅግ በጣም በሚያስደስት መልኩ ሊቃውንቱ ከ2 ሰዓት ጀምሮ እስካሁን ድረስ ሲያገለግሉ የነበሩት አባቶቻችን በዝማሬ በምስጋና በጾም በጸሎት ነው ከእግዚአብሔር ጋር አብረው የሚቆዩት። ምዕመናን ይሄ ሊሆን ይገባል። ስጋ ካልበላ ትሞታለህ የተባለ ይመስል መጋፋት ጥሩ አይደለም። ይልቁንም እኛ ምድራዊ ስጋን መብላታችን ትተን ለነፍሳችን የሚጠቅመንን የኃጢአትን እሾህ የሚያጠፋልንን ገሃነመ እሳትን የሚያርቅልንን ሰማያዊን ሀብት የሚያስገኘውን በንስሐ ሕይወት ራሳችንን አዘጋጅተን ሁላችንም በጾም በጸሎት ተወስነን ዘላለማዊ ምግብና ዘላለማዊ መጠጥ የሆነውን በነፃ እንካችሁ ብሎ የሰጠንን ለሱ ነው መፋጠን የሚገባን ወገኖቼ። ስለዚህ ዛሬ እስከ ቀን ድረስ ያለውን ነገር እንበላለን፣ እንጠጣለን። ከዚያ በኋላ ሁሉንም ወጨቱን እናጥባለን። ግን ዕቃውን ማጠብ የበላንበትን ማጠብ ውጤት የለውም። እሱ ውስጣችንን በክፋትና በተንኮል በሐሜትና በጥል በክርክር በዘረኝነት ውስጣችንን የገባውን የኃጢአት እሾህ ሙልጭ አድርገን በንስሐ ማጠቡ ነው የሚያዋጣው።
እንዲመልስልን ሁላችሁ መማፀን ነው አባቶቼ። ስለ ምድራዊ ምግብ አይደለም። እኛ ያሳሰበን እሱ አይደለም፣ ያስጨነቀንም እሱ አይደለም። ስለዚህ እኛ የሚያስጨንቀን የሀገራችን ጉዳይ ነው። የኢትዮጵያ የማማ ጉዳይ ነው። እግዚአብሔር ጠዋትና ማታ እጆቿን ወደ እግዚአብሔር ዘርግታ የምትጸልይ ኢትዮጵያ፣ ስለዚህ ከመከራዋ ከፈተናዋ እረፍት እንድትሆን ሁላችን እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መስካሪ ሆነን ማመስገንና መጾም መጸለይ ያስፈልጋል። አልጠቀመንም። መጣላቱ፣ መለያየቱ፣ መሻኮቱ አልጠቀመንም ለእኛ። ለእኛ የሚጠቅመን ግን አንድ መሆን